ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የዛሬ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬ የብስራት ሀተታ ፕሮግራማችን በሰሞኑ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በፋይናንስ ተቆጣጣሪ ኮሚቴው በአራት ክለቦች ላይ ባስተላለፈው ውሳኔ በሱ ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ ይሄ ውሳኔ ወደፊትስ ምን ይሆናል፣ ምንድን ነው የክለቦቹ አሁን ላይ የሚያወዛግባቸው ነገር ምንድን ነው የሚለውን ነገር በስፋት የምንዳሰስ ይሆናል። ፕሮግራሙን አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ፣ እንዴት አለ? ሁሉ ሰላም ነው? እንግዲህ በኢትዮጵያ እግር ኳስ ውስጥ አዲስ አጀንዳ ደግሞ ብቅ ብሏል። የኢትዮጵያ እግር ኳስ እንግዲህ በየዘመናቱ ወይ በየዓመታቱ እንበለው መነጋገሪያ ርዕሰ ጉዳዮችን አያጣውም። አሁን እንግዲህ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በፋይናንስ ተቆጣጣሪ ኮሚቴው በኩል አራት ክለቦች ላይ ውሳኔን አሳርፏል። ይሄ ውሳኔ እንግዲህ ብዙ ነገሮችን እያስባለ በክለቦችም ብዙ ንትርኮችን እየፈጠረ ነው የሚገኘው። እንግዲህ ለዚህም ማብራሪያ በትናንት በበላይ አመራሮች በኩል በመቶ አለቃ ፈቃደ፣ በፕሬዚዳንት በመቶ አለቃ ፈቃደ ማሞና በስራ አስኪያጁ በአቶ ክፍለ ሰይፈ አማካኝነት ጋዜጣዊ መግለጫን ሰጥተዋል፣ ማብራሪያ ሰጥተዋል። እንግዲህ ሰፋ ያለ ማብራሪያ ሰጥተዋል። በዚህ ጉዳይ ዙሪያ እንግዲህ የምርመራ ሂደቱ ምን እንደሚመስልም አንስተዋል። የምርመራ ሂደቱ ስናደርግ የነበረው እንግዲህ ከሶስት ተቋማት ጋር በጋራ በመሆን ነው ብሏል። ከፌዴራል ፖሊስ፣ ከጸረ ሙስና ኮሚሽንና ከመረጃ እና ደህንነት ጋር በመሆን ምርመራ አድርገናል ብሏል። እንግዲህ በምርመራው የተገኙ ገንዘቦችንም ይፋ አድርገዋል። ከ6.7 ሚሊዮን ብር በላይ ከፍተኛ ገንዘብ የተገኘባቸው ተጫዋቾች አሉ ብለዋል። ዝቅተኛው 1.4 ሚሊዮን ብር ነው። እንግዲህ ይህንንም ተፈጻሚ ለማድረግ እስከ መጨረሻው ድረስ እንደሚሄዱ፣ በቁርጠኝነት እንደሚሰሩ አጽንኦት ሰጥተው ተናግረዋል። በቁርጠኝነት ለመስራት ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ በመሆን ሕጉን ተፈጻሚ ለማድረግ እንሄዳለን ብለዋል። እንግዲህ ሌላው አነጋጋሪ ነገር ሶስት ጋዜጠኞችም እዚህ ስራ ውስጥ ተገኝተውበታል ተብሏል። የሶስቱ ጋዜጠኞች ማንነት ግን ከመጥቀስ ተቆጥበዋል። ለምን መጥቀስ አልተፈለገም? እሱም ሌላ ራሱን የቻለ ጥያቄ የሚያስነሳ ጉዳይ ነው። ሌላው እንግዲህ ተጫዋቾቹ ራሳቸውን የሚያጋልጡ ከሆነ ነጻ እንደሚያደርጉም ተናግረዋል። ብቻ ዘርዘር ያሉ ብዙ ነገሮችን ተገልጿል እዛ በመግለጫቸው ላይ። ግን አሁን ዋናው ነገር እንዴት ነው እነዚህን ነገሮች አጣጥሞ መሄድ የሚቻለው የሚለው ጉዳይ ራሱን የቻለ ጥያቄ ነው። ምክንያቱም ክለቦቹ ራሱ ያወጡትን ሕግ ለመተግበር እየተቸገሩ ነው የሚገኙት። ይግባኝ ሰሚ ኮሚቴም አሁን ቅሬታቸውን እያቀረቡ ነው የሚገኙት። ለምንድን ነው እነዚህ ክለቦች ይህንን ነገር ለመፈጸም ወደ ኋላ ያሉት? ያመነቱበት ምክንያት ምንድን ነው? የተፈጠረው gaps ምንድን ነው የሚለውን የምንዳስስ ነው የሚሆነው። እንግዲህ ዋናው ትልቁ ነገር እዚህ ጋር ነው ያለው ቁልፉ ነገር። ለምንድን ነው ሕግ ወጥቷል? ያንን ሕግ ለመተግበር ክለቦቹ አሁን ቅጣት ከተጣለባቸው በኋላ ይህ ሁሉ አተካራ ለምን ተፈጠረ? የሕግ ክፍተቱስ ምንድን ነው? ከአክሲዮን ማህበሩ ያለው ችግር ምንድን ነው? ከክለቦቹስ ላይ ያለው ችግር ምንድን ነው? ወደፊትስ ምን መሆን አለበት የሚለውን ጉዳይ እናነሳለን።
አዎ፣ በዛሬው ጉዳያችን እንግዲህ በዋናነት የምንመለከተው በክለቦቹና በአክሲዮን ማህበሩ መካከል ለምን ውዝግብ ተፈጠረ፣ የውዝግቡ መነሻ ምንድን ነው የሚለውን በስፋት የምንመለከት ይሆናል። እንግዲህ በትላንትናው ዕለት አክሲዮን ማህበሩ መግለጫ ሰጥቷል። አክሲዮን ማህበሩን ወክለው እንግዲህ መግለጫውን የሰጡት መቶ አለቃ ፈቃደ ማሞና አቶ ክፍሌ ሰይፈ ናቸው። እነዚህ ሰዎች በራሱ ይህን መግለጫ መስጠት አለባቸው ወይ? ትክክለኛ ሰዎች ናቸው ወይ የሚለው ራሱ ሌላ አነጋጋሪ ጉዳይ ነው። መስጠት አለባቸው የለባቸው የሚለውን እንደዚሁ የምንመለከት ይሆናል። ከዛ ውጭ እንግዲህ ጋዜጠኞች በዚህ ሂደት ውስጥ አሉበት ወይ የሚለው ራሱን የቻለ ነው። ይመለከታችኋል ይህ ጉዳይ ሲጀመር የሚለው ነገር ራሱ አነጋጋሪ ጉዳይ ነው። እንግዲህ በማጣራት ሂደት ውስጥ የሆነ ቦታ ላይ እንትን ሊሉ ይችላሉ። ነገር ግን የጉዳዩ ባለቤቶች እስካልሆኑ ድረስ መግለጽ ለምን ተፈለገ የሚለው ነገር ራሱን የቻለ አጀንዳ ቢሆንም ዛሬ እሱም ብዙ የምንሄድበት አይሆንም። ነገር ግን በዚህ ጉዳይ ላይ ይሄ ሕግ፣ አሁን የወጣው ሕግ የተሟላ ነው ወይ? ጥንቅቅ ያለ ያለቀለት ሕግ ነው ወይ? ክፍተቶች የሉበትም ወይ የሚለው ጉዳይ እንደዚሁ እያነጋገረ ነው። እንግዲህ በዚህ ጥፋት ውስጥ ክለቦች ተቀጥተዋል፣ ተጫዋቾች ተቀጥተዋል። ስለዚህ ክለቦች ተገቢ ያልሆነ ቅጣት ነው እየተጣለብን ያለው የሚል ነገር ነው። አክሲዮን ማህበሩም ሲገልጽ ሰምተን እንደሆነ በሶስተኛ ወገን በኩል ክፍያ ተፈጽሟል ነው እያለ ያለው። እነዚህ ሶስተኛ ወገኖች እነማን ናቸው? ይመለከታቸዋል ወይስ? እነዚህ ሶስተኛ ወገኖች የዚህ አንተ ልትቀጣ የምትችለው የተቋምህ ወይም የማህበሩ አባል የሆኑትን ተቋማት፣ ከዛ ውጭ ያሉ ሶስተኛ ወገኖችን ይሄ ማህበር ወይም ይሄ ደንብ መቅጣት ይችላሉ? ደንቡ ላይ ተቀምጧል። ሶስተኛ ወገኖችን እቀጣለሁ፣ አባላቶቹን ነው ልትቀጣ የምትችለው። ከዛ ውጭ ያሉ አካላትን መቅጣት ይችላሉ የሚለው ጉዳይ ሌላው አነጋጋሪ ጉዳይ ነውና እነዚህን በስፋት እያነሳን እንግዲህ ቆይታ የምናደርግ ይሆናል።
አዎ፣ እንግዲህ እንደተባለው እንግዲህ በመግለጫቸውን ብዙ ነገሮች እንዳስሰዋል። ግን ደግሞ እንግዲህ ዋናው ነገር ይህ ሕግ ከተተገበረ በኋላ ወይም ደግሞ ሲተገበር በእግር ኳሱ ላይ የሚያመጣው ተጽዕኖ ምንድን ነው የሚለው መታየት ያለበት ጉዳይ ነው። አሁንም ክለቦቹ የሚያነሱት ጥያቄ አለ። አጠቃላይ እንደገለጽከው ተጫዋቾችም እነዚህ ሶስተኛ ወገን የሚባሉትም ዋናው አነጋጋሪ ነገር አሁን ደግሞ ተጫዋቾቹ ራሳቸው የተገኘባቸው ተጫዋቾች ከጨዋታ እንደሚታገዱና አጠቃላይም ደግሞ በብሔራዊ ቡድን ግልጋሎት እንደማይሰጡ ተነግሯል። እነዚህ ተጫዋቾች ለኢትዮጵያ ብሔራዊ ቡድን ብዙ ግልጋሎት የሰጡ ተጫዋቾች አሉ፣ ስም ያላቸው ተጫዋቾችም ጭምር አሉበት። እንግዲህ ለኢትዮጵያ ብሔራዊ ቡድንም ግልጋሎት የሰጡ ግን በመቶ አለቃ ፈቃደ ማሞ በኩል መግለጫው ሲሰጥ ጠንከር ያለ ሀሳብ ሰጥተዋል። እነዚህ ተጫዋቾች የማይከፍሉ ከሆነ፣ ለሕጉ ተገዢ የማይሆኑ ከሆነ ምንም እኛ የምንደራደረው ነገር አይኖርም፣ ተጫወቱ አልተጫወቱ ለእኛ ምንም ጥቅም የሚሰጠው ነገር የለም የሚልም ጠንከር ያለ ሀሳብ ሰጥተዋል። ይሄ ምን አንድምታ አለው የሚለው ራሱን የቻለ ሀሳብ የሚያስነሳ ጥያቄ የሚያስነሳ ነገር ነው። እሱ ራሱ እንዴት ነው ይህንን ነገር አስታርቀ መሄድ የምችለው? ለምንድን ነው እዚህ ውሳኔ ላይ የተደረሰው? እነዚህ ተጫዋቾች እንደዚህ በዚህ መንገድ ከጨዋታ ካገድካቸው ወይም ደግሞ ከብሔራዊ ቡድን ካገድካቸው የሚመጣው ነገርስ ምንድን ነው የሚለው?
እንግዲህ በመግለጫቸው ላይ መቶ አለቃ ፍቃደ ማሞ ተጫዋቾቹን በተመለከተ የሰጡት አስተያየት በርካታ ተጫዋቾችን ከመግለጫው በኋላ የመገናኘት እድሉ ነበረን እና እሳቸውስ ማናቸው የሚል ጥያቄ እንዲያነሱና ቅሬታ ተቃውሞ እንዲያቀርቡ እያደረገ ይገኛል። ብዙ ጊዜ መቶ አለቃ ፍቃደ እንደዚህ አይነት አወዛጋቢ ነገሮች ሲነሱ የሚሰጧቸው አስተያየቶች ትንሽ ጠንከር ያሉና ብዙዎችን የሚያስቆጡ ናቸውና መቶ አለቃ ፍቃደ በዛ ደረጃ ተጫዋቾቹን ዝቅ ማድረግ መውቀስ አለባቸው ወይ የሚለው ጉዳይ በራሱ እጅግ በጣም የሚያነጋግርና የልጆችን የሰዎችን ክብር ዝቅ ማድረግ ተገቢና ትክክል ነው ተብሎ አይታመንም። እነሱ በዛ ደረጃ ዝቅ ማድረግ ማለት እሳቸውስ በትክክል ኢትዮጵያ ቡናን እየመሩ ነው ወይ፣ league company ውን እየመሩ ነው ወይ፣ አቅም ብቃት አላቸው ወይ የሚል ጥያቄ ደግሞ የሚያነሱ አካላቶች አሉና በዛ ደረጃ እሳቸው ቢባሉ ምን ይላሉ አላቅም። ነገር ግን ተገቢና ትክክለኛ አስተያየት ነው ብዬ ግን አላምንም። እሳቸው የሚመሩት ኢትዮጵያ ቡና ላለፉት 20 ምናምን ዓመታት አንድ ዋንጫ ሲያገኝ የምን ችግር ነው ብለህ ሌላ ጥያቄ ልታነሳ ትችላለና ስለዚህ እንደዚህ አይነት ነገሮች ውዝግብ የሚፈጥሩ ነገሮችን በመስጠት
የሚታወቁ። አክለውም እንግዲህ በጣም ትኩረቴን ከሳበው ጉዳዮች መካከል ስለ ተጫዋቾቹ ሲያወሩ የኢትዮጵያ ብሔራዊ ቡድን የፊታችን ከጅቡቲ ጋር ጨዋታ አለው ምናምን ሲባል በዛ ሀሳብ ላይ የሰጡት እስኪ አሁን ማን ነው ለኢትዮጵያ ብሔራዊ ቡድን የሚያጓጓ ተጫዋች፣ ለየትኛው ተጫዋች ነው ጥያቄ የምጠይቁኝ አይነት ነገር ብለዋል። ማን
ታዲያ የሚያጓጓ ተጫዋች ከሌለ፣ የሚመጥን ተጫዋች ከሌለ ይህን የማይመጥን ተጫዋች ለመምራት እሳቸው እዛ ጋር ለምን ተቀመጡ? ለምን ተቀመጡ? ምን ሊያደርጉ ተቀመጡ? በቃ የማይመጥን ከሆነ፣ የማይችሉ ከሆነ ቦታውን ለቆ መሄድ ነው ትክክለኛው ውሳኔ እኮ የሚሆነው እንጂ ቁጭ ብለህ እዚህ ቦታ ላይ ቁጭ ብለህ በእነሱ ላብ በእነሱ እንትን እየተመሰገንክ አንተ እየሰራህ እነሱን መስደብ ተገቢና ትክክል ነው ብዬ አላምንም። ይሄ ማለት አሁንም ይሄ ነገር ወደ ውዝግብ እንዲመጣ ከሚያደርጉ መሰረታዊ ነገሮች አንዱ ወይም ክለቦች ተጫዋቾች በ league company ው ላይ ጥርጣሬ እንዲጭሩ ከሚያደርጉ ነገሮች አንዱ ይሄ ነው። መቶ አለቃ ፍቃደ ከእሳቸው ክለብ በወጡ ተጫዋቾች በጣም ተቆጥተዋል ማለት ነው። እነሱን ነው እየተናገሩ ያሉት ማለት ነው። ማን ነው የሚመጥነው ማን ነው እንትን የሚለው ብሎ ማለት ከእሳቸው ክለብ የወጡ ተጫዋቾች አሉ። እነዛ ተጫዋቾች ናቸው እንግዲህ ከሚቀጡት ውስጥ አንዱ። ይሄ ህግ በዚህ ደረጃ እንዲሄድ ምናምን የሚለውም እንደ አንድ ምክንያት መስረጃ አለን ተብሎ የሚባሉትም ከነዚህ ተጫዋቾች ኢትዮጵያ ቡና የነበሩ ተጫዋቾች ናቸው። እዛ የነበሩ ድርድሮች አሉ። ነገር ግን እዛ እንስማማም ብለው ሌላ ክለብ ሄደዋል። ስለዚህ እዛ የሄዱት ከጀርባ የሆነ የሚደረግላቸው ነገር ስላለ ነው ብለው እሳቸው ያምናሉ። ነገር ግን ተጫዋቾች ወደዛ ክለብ የሄዱበት ምናልባት መጠርጠር ይቻላል። ነገር ግን ትክክል ነው ወይ ያ ጥርጣሬ የሚለው ነገር አስቸጋሪ ነው። ገብቷል። እነዚህ ልጆች አይ ክለቡን ፈልገን ነው ቢሉስ፣ ድሮ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ በርካታ ተጫዋቾች ይገባሉ። ብዙ ጊዜ ሲጠየቁ ከአይ ከሚሰጠን ክለብ ክፍያ ባለፈ ትልቁ እንትናችን ጊዮርጊስ የመጫወት ህልም ስለነበረኝ ነው፣ ቡናን ስለምወደው ነው፣ ከልጅነቴ ስለምደግፈው ነው ብለው የሚሄዱበትም እድል እኮ አለ። ተጫዋቾች ገንዘብ ስላገኙ ብቻ ነው ወይ ወደዛ የሄዱት? ኢትዮጵያ ቡና ውስጥ ለመቆየት የሚያስችል ምን መልካምና ጥሩ ነገር ነበረ? በተጫዋቾቹ ወገን ደግሞ የሚባል ነገር አለ። ስለዚህ ይሄ የበለጠ ወደ ውዝግብ የሚከት ነገር ባይፈጥሩ፣ እንደ መሪ የሁሉ መሪ ናቸው። አሁን እዚህ ጋር እንደ ክለብ ሰው አይደሉም። የ18ቱም ክለቦች መሪ ናቸው። ስለዚህ የ18ቱንም ክለቦች በስራቸው ያሉትንም ማክበር ከሳቸው እኔ ይጠበቃል ብዬ ነው ምለው። ረጅም ዓመት ደግሞ ስፖርት ውስጥ እንደቆየ ሰው ይሄንን መናገራቸው እኔ በየትኛውም መመዘኛ ትክክልና ተገቢ ነው ብሎ መውሰድ አይቻልም።
እንደው አንድ ሀሳብ ነበር እዚሁ ጋር ተያይዞ አጥርቶ ለማለፍ ያክል በኢትዮጵያ ቡናና በቅዱስ ጊዮርጊስ ላይ የሚነሳ ሀሳብ ነበር። እንደውም ይህ ሕግ የወጣው ቅዱስ ጊዮርጊስና ኢትዮጵያ ቡና መክፈል ስላልቻሉ፣ አቅማቸው ስለተዳከመ፣ የክልል ክለቦች ስለበለጧቸው ያንን ለመምታት አይነት ነገር ነው የሚል ሀሳብ ተደጋግሞ ሲነሳ ነበር። ይህም ጥያቄ ለእሳቸው ተነስቶላቸው ነበርና በጣም ጠንከር ያለ ምላሽ ሰጥተዋል። እሳቸው ምንድን ነው ያሉት? ኢትዮጵያ ቡናና ቅዱስ ጊዮርጊስ እንደውም እስካሁን ክለብ ማን ነው ሕጉን አክብረው የተጓዙ ክለቦች እነሱ ናቸው። እንደ ሌላኛው ክለብ ቴሌቶን የሚሰበስቡ ክለቦች አይደሉም አይነት ነገር ብለዋል። እንግዲህ ሌሎች ማን ነው ቴሌቶን የሚሰበስበው ወይስ እነሱ ምን አይነት የፋይናንስ ምንጭ አላቸው የሚለው ደግሞ ሌላም አነጋጋሪ ነገርም ተናግረዋል እዚህ ጋር።
አሁን እኔ ይሄንን ወደ በኋላ ላይ ጠቅለል አድርጌ ብናነሳው መልካም ይመስለኛል። ይሄ ህግ እንዴት ወጣ? ለምን ሊወጣ ቻለ? ምንድን ነው ምክንያቱ የሚለው ሲታይ አንዱ አብሮ የሚታይ ጉዳይ ይመስለኛል። ዞሮ ዞሮ ግን አሁን በዋናነት ከዛ በፊት ግን የ salary cap ዓላማው ምንድን ነው? ይሄ ደንብ እንዲወጣ የተደረገበት ዋና መሰረታዊ ምክንያት ምንድን ነው? ራሱ league company ው በዓላማ ላይ ባወጣው መመሪያ ደንብ ላይ ያስቀመጣቸው ዓላማ ብሎ ያስቀመጣቸው ነገሮች አሉ። በክለቦች መካከል ጤናማ ጠንካራ የሆነ ፉክክር፣ ተመጣጣኝ የሆነ ፉክክር እንዲኖር ማድረግ፣ ክለቦች ጤናማ የገንዘብ ስርዓት እንዲኖራቸው ማስቻል፣ የማይዋዥቅ የፋይናንስ ስርዓት እንዲኖራቸው ማድረግ ነው። የገንዘብ ዝውውሩ ባለሙያውንም ክለቦቹንም ተጠቃሚ የሚያደርግ እንዲሆን ማስቻል ብለው ነው ያወጡት። ይሄ ደንብ እንደ በመርህ ደረጃ ስታየው መጥፎ ሊባል የሚችል አይደለም ቢተገበር። ግን ለመተግበር ግን መታየት ያለባቸው ደግሞ ብዙ መሰረታዊ ነገሮች አሉ። እነዛ ነገሮች በደንብ ታይተዋል ወይ? እንደዚህ salary cap ን ስታወጣ አስቸጋሪ ሁኔታ ከሚሆኑት መካከል አንዱ የተጫዋቾችን የመደራደር አቅም፣ የክለቦችንም የመደራደር አቅም ውስን ማድረጉ ነው አንዱ። ሁለተኛ ይህን salary cap ተግባራዊ ለማድረግ በምታደርገው ሂደቶች ውስጥ የክለቦቹ የገንዘብ ምንጭ ተመሳሳይ ነው ወይ? ተቀራራቢ የገንዘብ ምንጭ የገንዘብ አቅም አላቸው ወይ የሚለው ጉዳይ በጣም ከባዱ ነው። እኛ ሀገር እንደምታውቀው ከመንግስት ቀጥታ ገንዘብ የሚበጀትላቸው ናቸው 90% በላይ የሚሆኑት አይደለ? ምናልባት ቅዱስ ጊዮርጊስ ሙሉ ለሙሉ ከስፖንሰር በሚገኝ ገንዘብ የሚተዳደር ክለብ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና በተወሰነ ደረጃ በቡናው ዘርፍ ከተሰማሩ ነጋዴዎች የሚሰጠው ገንዘብ አለ። ከዛ ውጭ እሱም ከስፖንሰር የሚያገኝ ነው። ስለዚህ የገንዘብ አቅማቸው በተለያየ ደረጃ ላይ ያሉ ስለሆነ ተግባራዊ ለማድረግ ሊያስቸግር ይችላል፣ ከባድ ሊሆን ይችላል። ስለዚህ እነዚህን እንዴት ነው የምንሸጋገረው የሚለው ነገር መታየት በደንብ አለበት ብዬ አስባለሁ። ሌላው እንደዚህ አይነት salary cap ስታወጣ በደንብ መታየት ያለበት ነገር የእኛ ሀገር ያለፉ ዓመታት ልምዶቻችን በተለይ ከደሞዝ ክፍያ ጋር ከፊርማ ክፍያ ጋር ተያይዞ ምንድን ነው ልምዶቻችን የሚለው ነገር በደንብ መታየት አለበት። ጥናቶች ተጠንተዋል። አዎ፣ የተጠኑት ይህ ጥናቶች የውጭ ሀገርም የየት ነው የሚለው ነገር ትንሽ ከባድ ነው። አሁን ብዙ ጊዜ እኛ ሀገር ችግር እየሆነ ያለው ኢንተርኔት ላይ እንትና ሀገር እንደዚህ አጥንቷል፣ እከሌ ሀገር ላይ ያለ ተሞክሮ ይሄ ነው እየተባለ የሚመጣው ነገር ጥናቱ የተሟላ ስላልሆነ ጥናቱ document ብቻ ማየት ስለሆነ አንድ ጥናት ሲጠና ብዙ መመዘኛዎች አሉ አይደል? የተለያዩ መመዘኛዎች፣ እነዚያን መመዘኛዎች በአብዛኛው የሚያሟላ አይደለም። የተወሰነ ነገር ይዘህ ስለምትመጣ ተግባራዊ ለማድረግ ሂደቱ ላይ ችግር ይፈጠራል። ስለዚህ እኛ ሀገር የነበሩ ልምዶች ምንድን ናቸው? ከዚህ በፊት የተጫዋቾች ፊርማ ክፍያ መቆም አለበት ተብሎ ደንብ ወጣ፣ መመሪያ ወጣ። ተጫዋቾች መከፈል ያለበት በደሞዝ ብቻ ነው ሊከፈላቸው የሚገባው፣ የፊርማ ክፍያ የሚባል ነገር መከፈል የለበትም ተባለ፣ ወጣ። ተግባራዊ ሆነ። አንድ ዓመት ተግባራዊ አልሆነም። ከዛ በኋላ የተጫዋቾች ደሞዝ ጣራ ሊበጅለት ይገባል ተባለ። 50,000 ብር ተባለ። አሁንም ይሄ ደንብ ወጥቶ ወደ ተግባር ሲኬድ ምን ተፈጠረ? ኃይለኛ ውዝግብ ተፈጠረ። ቅዱስ ጊዮርጊስና ኢትዮጵያ ቡና ወጥተው በወቅቱ በድፍረት ነው የምነግርህ፣ ወጥተው በወቅቱ ምንድን ነው ያሉት? ምን አገባችሁ፣ እኛ ገንዘብ እስካለን ድረስ ለምን አንከፍልም ብለዋል። ሁለቱ ብቻ አይደሉም፣ ሌሎች ክለቦችም እኛ መክፈል እስከቻልን ድረስ ለምንድን ነው የምታግዱን? በእኛ ኪስ ማን ነው የሚያዘው? ይሄንን ያሉት እንግዲህ league company ወይ ምናምን አይደለም እኮ የሀገሪቷን መንግስት ነው። 50,000 ብር ብሎ ሲል እኮ 50,000 ብር በላይ እንዳትከፍሉ ያለው league company ወይ የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም፣ የፌዴራል ስፖርት ኮሚሽን ነው። በቃ ይሄን አምኜበታለሁ ከዛሬ ጀምሮ እንዳይከፈላል። ግን ምን አገባን የተባለው እሱም ተግባራዊ አልሆነም። ስለዚህ ልምዶቻችን መጥፎ ናቸው። የባለፉት ህግ ይወጣል፣ አይተገበርም። ጥናት ይጠናል፣ አይተገበርም። League company እኮ ትልቅ ጥናት አስጠንቷል አይደለ? 2 ሚሊዮን ብር ምናምን ፈጅቶ፣ ነገር ግን ምን ያህሉ ነው ተግባራዊ የሆኑ? ለምን እነዚሁ ክለቦች እነዚሁ አመራሮች ናቸው እነዚህን ህጎች ከዚህ በፊት ያጸደቁት። ነገር ግን ህጎቹ ሲጸድቁ ስፖርቱ ምን ይፈልጋል ሳይሆን እኔ ምን እፈልጋለሁ የሚል ስለነበር ተግባራዊ መሆን አልቻለም። የተወሰኑ አካላትን interest ነው እየተጠበቀ ያለው። ህግ ሲወጣ እኮ 50,000 ብር ደሞዝ እንዳይከፈል ሲደረግ የተጫዋቾች የፊርማ ክፍያ ይነሳ ሲባል ትልቁን ተጽዕኖ ካረጉት መካከል አንዱ ኢትዮጵያ ቡና ነው። የኢትዮጵያ ቡና አመራሮች ከፍተኛ ጥረት አድርገዋል። ከምን አንጻር በለኝ፣ ኢትዮጵያ ቡና ቅድም ነግሬሃለሁ፣ የየክለቦቹ የገቢ ምንጭ የተለያየ ነው ብያለሁ። ኢትዮጵያ ቡና ትልቁን ገቢ የሚያገኘው ከቡናው ሴክተር ነው በወቅቱ። ከቡናው ሴክተር ደግሞ የሚያገኘው ገቢ እንደ ሌሎቹ ክለቦች በ term ወይ አንድ ጊዜ አይደለም ገቢ የሚደረግለት። ኢትዮጵያ ቡና ይለያል። የኢትዮጵያ ቡና ባህሪ፣ ኢትዮጵያ ቡና ገንዘብ የሚሰበስበው ከቡናው ነጋዴ በየቀኑ ነው። በየቀኑ ከተሸጠ ነገር ላይ ነው ገቢ የሚገባለት። ስለዚህ ኢትዮጵያ ቡና ወር ላይ ደሞዝ ለመክፈል አይቸገርም በወቅቱ። ለተጫዋቾች የፊርማ ክፍያ ግን አንድ ጊዜ ለመስጠት ግን አይችልም። ምክንያቱም 5 ሚሊዮን 10 ሚሊዮን ብር ምናምን ሊፈልግ ይችላል። ስለዚህ በአንድ ጊዜ ኢትዮጵያ ቡና 10 ሚሊዮን 5 ሚሊዮን ብር ማግኘት አይችልም። ስለዚህ የፊርማ ክፍያ ካለ ኢትዮጵያ ቡና ተወዳዳሪ ተፎካካሪ መሆን አይችልም። ሌሎቹ ደግሞ የዓመት በጀታቸው ወይ በሁለት ጊዜ ይሰጣቸዋል ወይ በአራት ጊዜ ልዩነት ይሰጣቸዋል። እጃቸው ላይ የሚገባ ገንዘብ አለ፣ ይከፍላሉ። ቅዱስ ጊዮርጊስ ከዚህ በፊት ባለሀብቶች ከጀርባው ነበሩ። ስፖንሰር፣ ትልቅ ስፖንሰር ነበረው። ስለዚህ ክፍያውን የሚከፍሉለት የነበሩት ባለሀብቶቹ ናቸው። አሁን ላይ መክፈል አይችልም፣ ባለሀብቶቹ የሉ። ስለዚህ ከስፖንሰር ምናምን የሚያገኘውን ገንዘብ ነው ሊከፍል የሚችለው። እንዲህ እንዲህ እያልክ ስትሄድ ሊነሱ የሚችሉ አሁን በጥርጣሬነት የሚነሱ አሁን ቅዱስ ጊዮርጊስና ኢትዮጵያ ቡና ናቸው፣ እነሱ አሁን መክፈል ስለማይችሉ ሲባል ይሄ ነው ምክንያቱ። እነሱ መክፈል አይችሉም።
ስለዚህ እኛ ደግሞ መክፈል እንችላለን፣ ለምን እንያዛለን ብለው ይላሉ ሌሎቹ። ይሄንን እንዴት እናስታርቀው? አሁን ዋናው ነገር መክፈል አለመክፈል መቻል ሳይሆን ለኢትዮጵያ ስፖርት ምንድን ነው የሚያመጣው ጥቅም፣ ምንድን ነው ያገኘው ይህን ሁሉ ብር ከፍለን የሚለው ነው መታሰብ ያለበት። ሁሉም አይደለ የምትከፍለው ምን የምትለው ለውጥ ለማምጣት ከሆነ ለውጡ መታየት አለበት። ስለዚህ ለምንድን ነው ለውጥ ያልታየው የሚለው ነገር ሁሉንም ሊያሳስብ ይገባ ነበር። አሁን ግን እያሳሰበ ያለው ይሄ ዋናው ጉዳይ ሳይሆን ትከሻ ለትከሻ መለካካቱ ነው። እኔ መክፈል ይችላል እናንተ መክፈል አትችሉም የሚለው ጉዳይ ነው እያነጋገረ። ይሄ ተገቢ አይደለም፣ ትክክል አይደለም። ስለዚህ ከዚህ በፊት ያሉ ልምዶች መጥፎ ልምዶች ናቸው። አሁን ላይ ውዝግቡ የሁሉ ውዝግብ እንዲነሳ ያደረገው እነዚህ መጥፎ ልምዶቻቸው፣ አይ ትላንትናም እኮ ጸድቆ አልተተገበረም፣ ስለዚህ እኛ እናድርግ ብሎ አሉ። እነዚህ መጥፎ ልምዶች ባይኖሩንማ 18ቱም ክለብ ፈርሟል አይደለም? ከፈረመ ለምንድን ነው ታዲያ የማይተገብረው? በፈረምከው ጉዳይ ላይ ለምንድን ነው የምትጨቃጨቀው? ያኔ ህጉ ሲወጣ 3 ሚሊዮን ብር ሲል 3 ሚሊዮን ብር ልክ አይደለም ለምን አላልክም? ይህ ህግ ወቅቱ አይደለም ለምን አላልክም? ተጫዋቾች የፊርማ ክፍያ መስጠት አይቻልም ብሎ ሲል ምን አገባ ለምን አላልክም? ተስማምተህ ፈርመሃል። ተስማምተህ ከፈረምክ በኋላ ወደኋላ ማለት የለብህም። ካልክ ያሳፍራል። ክለቦቻችን አሁን ላይ ሁሉም ከመቶ አለቃ ጀምሮ 18ቱም ክለቦች አንገት ሊደፉ ሊደበቁ ነው የሚገባው እንጂ አደባባይ ወጥተው በዚህ ደረጃ ሊያወሩ አይገባም፣ ሊያወሩ አይገባም። እኔ እስከማምነው ድረስ ትላልቅ ሰዎች ምናምን ሰዎች ናቸው። ፈርመው በፈረሙት ነገር ላይ የሚከራከሩ ከሆነ ምን ማለት ነው? እኔ በሁሉም ነው ማዝነው። በቀደም ዕለት የአንድ ክለብ አመራር እዛው ጉባኤ ላይ የነበረ ሰው ምን ብሎ አለኝ ከጉባኤው በኋላ፣ የኢትዮጵያ እግር ኳስ ለምን እንዳላደገ የገባኝ ዛሬ ነው። በቃ ይሄ ጠቅላላ ጉባኤ ልክ አይደለም። በቃ ለምን እንዴት ምንም የማይጠይቅ ጠቅላላ ጉባኤ ነው። ስለዚህ ኢትዮጵያ እግር ኳስ እንዴት ብሎ ያድጋል በእነዚህ ሰዎች አለ። ቁልፉ ነገር እዚህ ጋር ነው ያለው። ገብቷል። አጨብጭበው ሲወጡ ገብቷቸው አይደለም፣ አውቀውት አይደለም። አሁንም የሊግ company ው ያወጣውን ሕግ ለመተግበር የተቸገረው በየክለቡ ያሉት አስፈጻሚ አካላቶች እኮ ያስፈልጉታል። ይህን ሕግ ሲያወጣ league company ው በትክክል በየክለቡ ይህን ሊያስፈጽሙ የሚችሉ በቂ እውቀት፣ አቅም፣ ልምድ ያላቸው ሰዎች አሉኝ ወይ ብሎ አጥንቷል ወይ? League company ው ዛሬ ተነስቶ ትናንት ሕግ አውጥቶ ጠዋት ተመርቶ ከሰዓት መርካቶ አይነት ነገር እኮ ነው። ደንቡ ራሱ የወጣው በቂ ጊዜ ተወስዶበት አይደለም። የሆነ መጋቢት ምናምን ለተጀመረ ምናምን ተደረገ ወጣ። ከዛ በኋላ ተግባራዊ ተደረገ። ይሄ ህግ ተግባራዊ ሲደረግ እኮ አሁን ገለልተኛ ተብሎ የተቋቋመው የፋይናንስ አጣሪ ኮሚቴው አልተቋቋመም። ህጉ ከወጣ መመሪያው እንትን ካለ በኋላ ሐምሌ ነሐሴ ላይ ወጣ አይደለ? መስከረም ምናምን በኋላ ነው ይሄ ኮሚቴ የተቋቋመው። በዚህ ደረጃ organized የሆነ አይደለም league company ው። ይሄ ህግ ከመውጣቱ በፊት የትም ሀገር ላይ ህግ ሲወጣ መጀመሪያ ለባለድርሻ አካላት በደንብ ስልጠና ይሰጣል እኮ አይደለ? ውይይት እንዲሳተፉበት ይደረጋል። አንዴ፣ ሁለት፣ ሶስት፣ አራት፣ አምስት ጊዜ ውይይት ይደረጋል። አይደሉም እነሱ ደጋፊው ስለ ደሞዝ ጣሪያ ግንዛቤ ሊኖረው ይገባል። ምክንያቱም ነገ የሚቃወምክ እሱ ነው። ስለዚህ እንዳይቃወምክ የክለቦቹንም ሰዎች አንቆ እንዲይዝልክ ደጋፊውም እኮ መማር አለበት። ጋዜጠኛው በደንብ መማር አለበት። ሰልተናል፣ አስተምረናል ይላሉ ለጋዜጠኛው። አንድ ሰዓት መመሪያ መግለጫ ነው የሰጡት። ምንድን ነው ያስተማሩት? በዛ ያብቺ መግለጫ በቂ ነው አይደለም። ተጫዋቾች ይህ ህግ ሲወጣ ተሳትፈዋል? እዚህ ህግ ላይ እንዲወያዩ ተደርገዋል?
እንደው ከዚህ ጋር በተያያዘ መላይ የህግ ማዕቀፉ ውስጥ እነዚህ ሶስተኛ ወገን የሚባሉ ተጫዋቾች ናቸው በዋናነት የተጠቀሱ የሚገኙት። የህግ ማዕቀፉ ውስጥ ተጫዋቾችን ይመለከታሉ? ግልጽ የሆነ መመሪያና ትዕዛዝ ወርዷል ወይ እዛ ላይ የሚለው ጉዳይ የሚያነጋግር ነው የሚሆነው። እስቲ እሱን እንመልከተው። ማለት አሁን ተጫዋቾች
ወደ ህጉ ሳንመጣ ግን አጠቃላይ መጀመሪያ ላይ ይሄ ህግ ሲተገበር ሲወጣ በቂ ጥናት ተደርጓል ወይ? ከዛ በኋላ ይህን ህግ ለመተግበር የሚያስችል ፌዴሬሽኑ፣ league company ው በቂ ስራ ሰርቷል? አሁን የምናነሳቸው ነገሮች አሉ። ወደ ህጉ ሳንገባ በፊት የቤት ስራውን በደንብ league company ው ሰርቷል ብዬ አላምንም እኔ። ለዚህ ነው አሁን ችግር እየገጠመው ያለው። ራሱ የፋይናንስ ደንቡ መውጣት አለበት የለበትም ብለህ ስትል የተነሳው ነገር ምንድን ነው? ክለቦቻችን ደሞዝ መክፈል የማይችሉበት፣ ደሞዝ ባለመክፈላቸው የሊግ ውድድሩ ላይ ፎርፌ የሚሰጥበት ምናምን ሆኗል። ስለዚህ ክለቦች ገንዘብ እየከፈሉ አይደለም። በዚህ ሁኔታ መቀጠል ስለማንችል የደሞዝ ጣሪያ የመጣበት ዋናው ምክንያት ክለቦች ደሞዝ መክፈል እንዲችሉ ማድረግ ነው። አሁን የወጣው ደንብ ግን ይሄንን ያደርጋል? ማስደረግ ይችላል? ክለቦች ነገ ለመክፈላቸው ምንድን ነው ማረጋገጫው? በአንድ ወር ሪፖርት አድርጉ ምናምን ምናምን ነው እየተባለ፣ ገቢው አለ ወይ? ገንዘቡ በትክክል ክለቦቹ አላቸው ወይ? ክለቦቻችን መክፈል ያልቻሉት እስከ ዛሬ የገንዘብ ችግር ስላለባቸው ነው እንዴ? ነው? እኔ ጥያቄ ስላለኝ ነው። ችግሩ የገንዘብ አይደለም። የኢትዮጵያ እግር ኳስ፣ የኢትዮጵያ ስፖርት የገንዘብ ችግር የለበትም አሁን ባለው ሁኔታ። ነገር ግን ገንዘቡን manage ማድረግ ላይ ግን ችግር አለ። ያገኙትን ገንዘብ manage ማድረግ ላይ፣ ያ ደግሞ ምን ይፈልጋል? የስፖርቱ እውቀት አቅም ባላቸው ሰዎች ስፖርቱ አለመመራቱ ነው። ዋናው ነገር ይሄ ነው። ያለውን ገንዘብ እንዴት manage እናድርግ፣ ከስፖርት angle እንዴት ነው የምንጠቀመው ብለህ ማሰብ ይፈልጋል። አለመኖሩ ስፖርቱ በደመ ነፍስ የሚመራ ስፖርት እንደሆነ እኮ ታየየው። ምንም መወሻሸት አያስፈልግም። የፈረሙትን እንደገና ሲንዱ አየን። ለምን? እግር ኳሱ ስላልገባቸው፣ ስለማያውቁት። የአሰራር ስርዓታችን ጤናማ ስርዓት የሌለው ነው። ክለቦች አሁን ለምሳሌ የክለብ ስራ አስኪያጅ ቢያጠፋ፣ መቶ አለቃ ቢያጠፋ ይጠየቃል በህግ? የክለቡን ገንዘብ በአግባቡ ባለመጠቀም ማን ይጠየቃል? የሚጠየቀው ነገር አለ? ስፖርት ውስጥ ተጠያቂነት አለ? ለዚህ ነው እኮ እነዚህ ሰዎች እያጠፉ ስፖርት ውስጥ ይኖራሉ። ነገር ግን አንድ የመንግስት ድርጅት ወይም የግል ድርጅት ጋር ብትሄድ ግን አንድ ስራ አስኪያጅ ድርጅቱን ወደ ኪሳራ ከዳረገ፣ አላግባብ ገንዘብ ካወጣ ምናምን ግን ይቀጣል፣ በህግ ጭምር ይጠየቃል። ስፖርት ውስጥ ግን ተጠያቂነት አለው? የየክለብ ስራ አስኪያጆቹ ስፖርቱን ለመምራት የሚያስችል እውቀት፣ ልምድ ያላቸው ናቸው ወይ? ስፖርት በባህሪው የራሱ የሚመራበት ህግ፣ ስርዓት፣ እውቀት አለ አይደል? ባለፈው ጊዜ ነግሬያለሁ። በኢትዮጵያ ውስጥ በስፖርት አስተዳደር ስልጠና የተሰጠው በዚህ 80 ምናምን ዓመት ታሪክ ውስጥ ሁለት ጊዜ ነው፣ 1968 እና 2003። ከዛ ውጭ የስፖርት አስተዳደር ስልጠና አልተሰጠም። ስለዚህ ሰዎች ስፖርቱን እየመሩት ያሉት በሌላው እውቀታቸው ነው። ስለዚህ ለዚህ ነው አሁን ህጎቹ ተግባራዊ የማይሆኑት። League company ያወጣው እዚሁ ጋር በራሳቸው ሰዎች ነው እኮ የተሻሩ። ማን ነው የሻረው? የክለቡ ፕሬዚዳንት፣ ስራ አስኪያጅ አይደሉ የሻሩት? ለምን? ገብቷቸው ቢሆን እኮ no ይላሉ። የክለብ ስራ አስኪያጆች በየክለባቸው ላይ ስልጣንስ አላቸው? ትክክል ስሙን እንጂ የያዙት 50 ሚሊዮን 100 ሚሊዮን የሚያስተዳድር ክለብ ውስጥ እኮ የአንድ የክለብ ስራ አስኪያጅ 10,000 ብር በላይ መፈረም አይችልም። ጭራሽ መፈረም አይችልም አለ። ይሄ ባልተፈተሸበት ሁኔታ፣ ይሄ ባልታየበት ሁኔታ አሁን ልተግብር ብለህ ብትል እንዴት ነው የሚቻለው? የተቀጡ ስራ አስኪያጆች አሉ። አሁን ይችላሉ? ምን ብለህ ነው የምትቀጣቸው? እነዚህ የአንድ ክለብ ፕሬዚዳንት እንዲያውም ሳናግረው ምን አለኝ፣ እኔ እኮ ከፋይናንስ ጋር የሚያገናኘኝ ነገር የለም መላኩ፣ አላቅም ፋይናንስ።
ፋይናንሱ የሚመራው ሌላ አካል ነው። ስለዚህ ምን ብለው ነው እኔ የሚቀጡኝ አለ። አየው አይደል? ስለዚህ አደረጃጀቱ እግር ኳሳችን እንዴት ነው ያለው የሚለውን ነገር መጀመሪያ በደንብ መፈተሽ ያስፈልጋል። ጊዜ ውስጥ ይሄ ባለመፈተሹ፣ ይሄ ባለመታየቱ ምክንያት አሁን ላይ ተግብር አተግብር የሚል ውዝግብ ተፈጥሯል። ያለፉ ታሪኮቻችን የፈጠሩ ችግሮች ናቸው እነዚህ። አደረጃጀቶቻችን የፈጠሩ ችግር ነው። የኢትዮጵያ እግር ኳስ ፌዴሬሽን አሁን ጥሩ ጅማሮ ጀምሯል። ክለቦች የክለብ licensing ምናምን እሱን አጠናክረ መቀጠል፣ በየክለቡ ያለው የፋይናንስ ስርዓትን በደንብ ኃላፊነት ተጠያቂነት ያለው ነው ወይ፣ ማን ነው የሚፈርመው ብለህ መጠየቅ አለብህ። ክለቦቹን እኮ league company ክለቦቹን አስተዳድራለሁ ይላል። ክለቦቹን ግን አያውቃቸውም። ይኸው የፋይናንስ ሰውዬው ማልፈርመውን ቀጣኝ አለ። እንደገና የሐዋሳው ፕሬዚዳንት ያቸው ከመጡ አንድ ወራቸው ነው፣ አንድ ወር ከምናምናቸው ነው። እሳቸውን ምን ብለህ ነው የምትቀጣቸው? ይህ መጠየቅ ይችላሉ ወይ እሳቸው ብለህ ስትል ያነሳው ጥያቄ ክፍተቶች አሉ። እነዚህ ሁሉ ደንቦች ሁልጊዜ መጀመሪያ ላይ ሲሆን ክፍተቶች ይኖሩባቸዋል። ለምን ኖሩባቸው አይባልም። ከነ ክፍተታቸው ግን እያረሙ እንዴት ይሄዱ